أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. الحمد لله الذي بنعمته تتم الصالحات، وبفضله تتنزل الخيرات، وبتوفيقه تتحقق الغايات، الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، وأزكى صلوات الله وتسليماته على معلم الناس الخير وهدي البشرية إلى الرشد ورحمته للعالمين وحجته للناس أجمعين، سيدنا ونبينا وحبيبنا وأسوتنا محمد وعلى آله وأصحابه ومن اهتدى بهديه وسلم تسليما كثيرا. أما بعد، فيا إخوة الإيمان، السلام عليكم ورحمة الله تعالى وبركاته. إن شاء الله አላህ ስብሓነ ወተዓላ ለዚህ ለተደጋገመ መድረክ ያገናኘን ጌታ ተደራራቢ ምስጋና ይድረሰው። አልሐምዱሊላህ። ዛሬ የአላህ ስብሓነ ወተዓላ ፍቃድ ከሆነ የምናየው ፈዝኩሩኒ አዝኩርኩም በሚለው ርዕስ ነጥብ ላይ ይሆናል። አስታውሱኝ አስታውሳችኋለሁና ይላል አላህ ስብሓነ ወተዓላ። ስለ ዚክር ይሆናል የምንነጋገረው። የቁሉ ልዑለማ፣ ዑለማ ምን ይላሉ? አዚክሩ ሚን አስሀል ልዕባዳት፣ ዚክር ማለት ቀላሉ ዒባዳ ማለት ዚክር ነው። ለመተግበር ቀላሉ፣ ወላ ቱከሊፉ ጁህደን ወላ ወቅተን ወላ ማላ። ዚክር ገንዘብ የማይፈልግ፣ ኃይል የማይፈልግ፣ ቦታ ጊዜ የማይፈልግ ዚክር። وهي عبادة يحبها الله تعالى كثيرا ويثيب عليها ثوابا عظيما. ይህ ዚክር ማለት አላህ ስብሓነ ወተዓላ በጣም የሚወደው የዒባዳ አይነት ነው። አላህን የመገዛት አይነት ነው። አላህ ስብሓነ ወተዓላ ዚክር ላይ ትላልቅ ምንዳዎችን ይመነዳል። ለሌላዎች የማይመነዳው ምንዳ ግን ዚክር ይሄን ደረጃ ይዞ እያለ አብዛኞቻችን ከዚክር ርቀናል፣ ረስተናል ዚክርን። ምናልባት አሁን ቁጭ ብሎ አላህን የሚያስታውስ ዚክር የሚያደርግ ሰው ማየት እንግዳ እየሆነ ነው። ሊማዛ ብተዓድና አን ዚክር፣ ከዚክር የራቅነው ለምንድን ነው? ዛሬ በአላህ ስብሓነ ወተዓላ ፍቃድ ይህን ነው የምንዳስሰው። በሶስት ነጥቦች ላይ እንሽከረከራለን። አንደኛ ፈድሉ ዚክር፣ የደረጃው ምንድን ነው? ደረጃው ደሞዙ ምንድን ነው? ብዙ ጊዜ ደረጃውን ስናቅ ለመስራት እንነሳሳለን። ደረጃው ምንድን ነው? ፈድሉ ዚክር፣ ደረጃው ምንዳው ምንድን ነው? ዚክር። ሁለተኛው አንዋዑ ዚክር፣ የዚክር አይነቶች፣ ዚክር አይነት አለው፣ እነዛ እነማን ናቸው? ሶስተኛው ሰመራቱ ዚክር፣ የዚክር ሰመሩ፣ ፍሬው፣ ምርቱ፣ ውጤቱ ምንድን ነው? አንድ ሰው ዚክር በማድረጉ ምን ያተርፋል? ምን ያገኛል? ይህን ሶስት ነጥቦችን እናያለን። أسأل الله التوفيق والسداد والإخلاص والصواب. يقول النبي صلى الله عليه وعلى آله وسلم፣ ነቢያችን صلى الله عليه وسلم እዚህ ሐዲታቸው ላይ ምን ይላሉ? ألا أنبئكم بخير أعمالكم፣ ከስራዎቻችሁ ሁሉ በላጭ የሆነው ነገር አልነግራችሁም እንዴ አሉ። وأزكاها عند مليككم፣ ከአላህ ዘንድ የተወደደና የተመረጠውን፣ وأرفعها في درجاتكم፣ ደረጃችሁን ከፍ የሚያደርገውን፣ وخير لكم من إنفاق الذهب والفضة والمال፣ ገንዘብ ወርቅ ከመስጠት የበለጠ የሆነውን፣ وخير لكم من أن تلقوا عدوكم فتضربوا أعناقكم ويضربوا أعناقكم፣ ጠላቶቻችሁን ተገናኝታችሁ በሰይፍ አንገታችሁን ከመሞሸላለቅ የበለጠ ምንዳ የሚያስገኘውን አልነግራችሁም እንዲ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦች ተገረሙ። ወርቅ ከመስጠት ብር ከመስጠት የሚበልጥ ከስራችን ሁላ ደረጃው ከፍ ያለ ነገር ሊነገራቸው ነው። ቃሉ በላ ንገረን የአላህ መልእክተኛ አሉ። ቃል ዚክሩላሂ ተዓላ፣ አላህን ስብሓነ ወተዓላ ማስታወስ ነው፣ ዚክር ማድረግ ነው። أخرجه الترمذي وابن ماجه. كما في الصحيحين من حديث أبي هريرة، በሌላም አቡ ሁረይራ በዘገቡት ሐዲስ ላይ وقال النبي صلى الله عليه وسلم يقول الله تعالى، الله سبحانه وتعالى እንዲህ ይላል፣ أنا عند ظن عبدي፣ እኔ ባሪያዬ በጥርጥሬ በኩል ነው ያለሁለት። وأنا معه إذا ذكرني፣ ባስታወሰኝ ቁጥር እኔ ባሪያዬ ጋር ነኝ። فإن ذكرني في نفسه ذكرته في نفسي፣ ብቻውን ባሪያዬ ያወሳኝ እንደሆን ብቻዬን በነፍሴ እኔም አወሳዋለሁ። وإن ذكرني في ملإ ذكرته في ملإ خير منه፣ ህዝብ መሃል ተሰብስቦ እኔን ያወሳኝ ዚክር ያደረገኝ እንደሆነ እኔ ከሱ በተሻለ ስብስብ መሃል በመላእክቶች ስብስብ መሃል እኔ ያወሳዋለሁ። ያ አላህ። وإن تقرب إلي شبرا تقربت إليه ذراعا አለ አላህ። ذراعا ባሪያዬ ስንዝር የቀረበኝ እንደሆነ ወደ እኔ፣ እኔ ወደ ባሪያዬ ክንድን ያህል እጠጋዋለሁ። وإن تقرب إلي ذراعا تقربت إليه باعا ባሪያዬ ደግሞ ወደ እኔ ክንድ ያህል ከተጠጋኝ እኔ ወደ ባሪያዬ እቅፍ ያህል እጠጋዋለሁ። وإن آتاني يمشي أتيته هرولة ባሪያዬ ደግሞ እየተራመደ ወደ እኔ ለመቃረብ ፈልጎ በኸይር ስራ እየተራመደ ከመጣ እኔ እየሮጥኩ እጠጋዋለሁ ይላል አላህ Subhanahu Wa Ta'ala። ዚክር ትልቅ ደረጃ አለው። ወርቅ ብር ከመስጠት አላህ Subhanahu Wa Ta'ala ካወሳኸኝ አወሳሃለሁ። ደረጃው ብዙ ነው ዚክር። وعن عبد الله بن بسر رضي الله عنه أن رجلا قال አንድ ሰው መጣና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቃል ብሎ አላቸው፣ ያ ረሱላላህ አንተ የአላህ መልእክተኛ ሆይ አላቸው፣ إن شرائع الإسلام قد كثرت علي የዲን الإስላም ህግጋቶች በዝተውብኛል፣ ልይዘው አልቻልኩም። فأخبرني بشيء أتشبث به እባክህን አትኩሬ ምዘው ስራዬ ብዬ ምዘው ነገር ጠቁመኝ እንጂ ሁሉም ነገር መያዝ አልቻልኩም፣ ሶላቱ ምኑ በዛብኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ የዛሉ ሊሳኑከ ረጥበን ሚን ዚክሪላህ በል እንግዳ ምላስህ አላህን ከማስታወስ አይቦዝን፣ ሁሌ እርጥብ ይሁን በአላህ ዚክር ምላስህ ሁሌ አላህን አስታውስ ዘክረው። አኽረጀሁ الترمذي وابن ماجه። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲታቸው ለምን ይላሉ? ዚክር የማያደርግ ሰው እንደሞተ ነው፣ ዚክር የሚያደርግ ሕያው ነው ይላሉ። والنبي صلى الله عليه وسلم يبين أن الحياة الحقيقة هي حياة القلب። ትክክለኛ ህይወት ማለት የቀልብ ህይወት ነው። ልብህ ቀልብህ የሚኖር ህይወት። ولا حياة للقلب إلا بذكر الله تعالى። ለቀልብ ደግሞ ህይወት የሚኖረው አላህን ስታስታውስ ነው። ولهذا يقول النبي صلى الله عليه وسلم كما في صحيح البخاري من حديث أبي موسى በዚህ ሐዲታቸው ለምን ይላሉ? قال مثل الذي አሉ ምሳያዎች እኮ አሉ الذي يذكر ربه አላህን የሚያስታውስና والذي لا يذكر ربه كمثل الحي والميت አላህን የሚያስታውሰውና የማያስታውሰው ምሳያቸው ልክ ሕያው እንደሆነና እንደሞተ ሰው ነው። ልዩነቱን ታያላችሁ። ዚክር የሚያደርግ ሰው ሕያው ነው፣ ህይወት አለው። ዚክር የማያደርግ ሰው እንደሞተ ሰው ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በህይወት ቢንቀሳቀስ ሞቷል ይህ ሰው፣ ሕያው አይደለም። ከዚክር የራቀ ሰው የሞተ ሰው ነው። ለዛ ነው አንዱ ሰሐባ በጣም የሚገርማችሁ የሆነ ጦርነት ተደረገና ሙሽሪኮች ብዙ ቁጥር አላቸው፣ የሆነ ቦታ ተሰብስበዋል። ይህ ሰሐቢይ ከሙስሊሞች ጋር ያለ እንዴ እናንተ ተቀመጡ እኔ ብቻዬን እጄ ገጥማቸዋለሁ አለ ሰሐቦች። እነሱ ደግሞ እንዴ እንዴት ብለህ ትችላለህ? ብዛት እኮ አላቸው አሉ። እንዴ ነብዩን አልሰማችሁም እንዴ? ዚክር የማያደርግ ሰው እኮ የሞተ ነው ብለዋል። ስለዚህ የጀናይዝ አንገት እጅ ባርድ ባህል ምን አለበት ብቆራርጠው? ተግባባን። የሞተ ሰው ናቸው እነሱ ሰዎች ማለት። ስለዚህ የሞተን ሰው ዶ አንገት መቁረጥ ደግሞ ምን ከባድ ነገር ነው? ተው ይባካችሁ ልሂድበት። አያችሁት እንዴት ሐዲሱን እንደተረዱት። ዚክር የማያደርግ ሰው ልክ እንደሞተ ሰው ነው። ሊንቀሳቀስ ይችላል ግን ሕያው አይደለም። ስለዚህ የዚክር ደረጃ እያየን ነው። ሰውየው ዚክር የሚያደርግ ሰው ሆነ ህይወት አለው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ዚክር ከስራዎች ሁሉ በላጭ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወሱኢለ ረሱሉላህ ሰለላሁ ዐለይሂ ወሰለም አዩ الأعمال أفضل ከስራዎች ሁሉ በላጭ የቱ ነው ተባሉ። قال أن تموت ولسانك رطبا بذكر الله عز وجل አሉ። ሱብሃንአላህ ከስራዎች ሁሉ በላጩ አንተ አላህን እያስታወስክ እሱን መገናኘት። أخرجه ابن حبان والطبراني من حديث معاذ. يقول العلماء أفضل شيء በላጩ ነገር أن تلقى الله ذاكرا إياه ትልቁ በላጩ ነገር አንተ አላህን Subhanahu Wa Ta'ala እያስታወስከው መገናኘት፣ ምላስህ በዚክር እንደረጠበ አላህን መገናኘት ትልቁ ዒባዳ። ረሱል ሰለላሁ ዐለይሂ ወሰለም ሌላ ዒባዳ አልጠቀሙም እዚህ ላይ። ምላስህ አላህን እያስታወሰ መገናኘት ከዒባዳዎች ሁሉ በላጭ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ዚክር አድራጊዎች ቀዳሚዎች ናቸው ሁሌም ይላሉ። አንድ ነብዩ ሰለላሁ ዐለይሂ ወሰለም ከሰሐቦች ጋር እየሄዱ እያሉ ወደፊት ሂዱ ቀደም በሉ አሏቸው። ከዛ ምን አሉ? ቃል ሰበቀ المفردون አሉ።
እነዛ ሙፈሪዱን አይ አለዚ ተፈረዱ ወተመየዙ ማለት ለየት ያሉ ሰዎች ቀደሙ እኮ አሉ። ሰሃቦች ተገረሙና ቃሉ ወመል ሙፈሪዱነ ያ ረሱላላህ፣ ማን ናቸው እነዚህ ቀዳሚዎች ሙፈሪድኖች እነማን ናቸው አሉ። ነቢዩ ስ ሰለም ምን አሉ?
الذاكرون
አላህ ከሲራን ወዛኪራት፣ አላህን ስብሓንሁ ወተዓላ በጣም የሚያስታውሱ ሴቶችም ሆኑ ወንዶች ቀዳሚዎች በላጮች እነዚህ ሰዎች ናቸው። ሱብሓነላህ፣ ሙፈሪዱን ብለው ጠሯቸው። አለዚነ ተፈረዱ ወተመየዙ ማለት ነው፣ ለየት ያሉ ማለት ነው። ሰዎችን የቀደሙ በስራ በአጅር ማለት ሀኡላ እነዚህ ናቸው። አላህን ሁሌ በጣም የሚያስታውሱ፣ ሁሌ በጣም የሚዘክሩ። አላሁም ስብሓነሁ ወተዓላ ቁርአን ላይ ምን ይላል? الذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። እነዛ አላህን በጣም የሚያስታውሱ ሙእሚኖች ወንዶችም ይሁን ሴቶቹ አላህ ስብሓነሁ ወተዓላ አዓደ ለሁም አዘጋጅቶላቸዋል መግፊረተን መሃርታን ወአጅረን ዐዚማ ትልቅ የሆነ ምንዳ አላህ አዘጋጅቶላቸዋል። አላህን በጣም ለሚያስታውሱ ሰዎች እነዚህ ቀዳሚዎች ናቸው። ሁሌም በጣም የሚገርማችሁ ዚክር ዱንያ ላይ ባለ ንብረት የሚመጠን አይደለም። አጅሩ በጣም የሚገርም ነው። وروي في الأثر أن سيدنا سليمان عليه السلام مر بموكبه وجنوده ورجاله ذات يوم على فلاح بسيط يحرث في الأرض. أن نبي الله سليمان عليه السلام ከሰራዊታቸው ጋር ሆነው፣ የነቢዩላህ ሱለይማን ሰራዊት ሁሉንም አይነት ያካተተ ነው። ጅን አለ፣ የጅን የሰራዊት ዘርፍ አላቸው። የሰው አለ፣ የእንስሳት አለ፣ የዱር አውሬዎች በል የአዋፋት አሉ። ከላይ አጥለዋቸው የሚሄዱ አዋፋት አሉ። የሰራዊቱ ዘርፍ ናቸው። ከርቀት information አይተው ተመልሰው የሚናገሩና ሁድሁድ ናቸው። ሰራዊቱ የሚገርም ነው። ነቢዩላህ ሱለይማን አንዴ ሲንቀሳቀስ አላህ ስብሓነ ወተዓላ ቁርአን ላይ እንደሚለው وحشر لسليمان جنوده من الجن والإنس والطير فهم يوزعون ይላል አላህ። ለነቢዩላህ ሱለይማን አዋፋት፣ ጅኖች፣ ሰው ሰራዊት ተሰልፎ ነው የሚወጣው በስርዓት። ልክ እንዲህ ተሰልፈው ሲወጣ የሰራዊት አንድ መሬት የሚቆፍር ተራ ገበሬ ነበረ። ይህን ክስተት ሲያይ በጣም ገረመው፣ የስልጣናቸው ግዝፈት። فقال ذلك الفلاح يا ገበሬ ምን አለ? لقد صار ملك آل داود عظيما አለ። ዳውድ የነቢዩላህ ሱለይማን አባት ናቸው። የዳውድ ቤተሰቦች ስልጣን ግዛት እንዴት ገዘፈ አለ። فنظر إليه سيدنا سليمان عليه السلام፣ ነቢዩላህ ሱለይማን ዞር ብሎ አዩትና ቃል ምን አሉ? والله አሉ፣ በአላህ ይሁንብኝ፣ لتسبيحة في صحيفة المؤمن፣ ከሙእሚን መዝገብ ላይ ያለች ተስቢሓት አንዲት ስብሓንላህ ያለ ተስቢሕ እኮ خير مما أعطي سليمان وأهله፣ ሱለይማንና ቤተሰቦቹ ከተሰጡት ንብረት በላይ በላጭ ነው። ሱብሓነላህ፣ አንዲት ተስቢሕ ሙእሚን ስራ መዝገብ ላይ የምትመዘገብ ተስቢሕ ነቢዩላህ ሱለይማን ዓለይሂ ሰላም ከተሰጡትና ቤተሰቦቻቸው ከያዙት ከዚህ ግዝፈት ንብረት ይበልጣል። አጂብ፣ በጣም የሚገርም ነው። ከዛ ምን አሉ ነቢ ሱለይማን አስከትለው? فإنما أعطي سليمان يزول والتسبيحة تبقى። ምክንያቱም ነቢዩላህ ሱለይማን የያዙት ንብረት ይጠፋል፣ ወላኪን ተስቢሕ ግን ትቀራለች። የውመል ቂያማ ምንዳ የሚሰጥባት ናት። ይህ ዱንያ ላይ ያለ ነገር ሁሉ ይጠፋል። ከነቢዩላህ ሱለይማን ይሄ የሚያስገርመው መኪና ምናምን አይግርም። አንድ ተስቢሕ ከሁሉም ነገር ይበልጣል። ነቢዩላህ ሱለይማን አላህ ስብሓነ ወተዓላ ትልቅ ግዛት ነበር የሰጣቸው። ያ አዩሃ ናሱ ዑልምና መንጢቀ ጠይር ይላል ቁርአን ላይ። እናንተ ሰዎች እኛ እኮ አዋፋትን ማነጋገር ተሰጠን ይላል። አላህ ስብሓነ ወተዓላ ነቢዩላህ ሱለይማንን እርግብ እንዲያነጋግሩ ሰጧቸው ነበር። ጉንዳን ሊያነጋግሩ ነበር ነቢዩላህ ሱለይማን ዓለይሂ ሰላም። የስልጣናቸው የሚገርም። አንዴ ነቢዩላህ ሱለይማን ወደ ሆነ ቦታ ሲሄዱ አንድ እረኛ ከብቶችን የሚጠብቅ ሰው ፍየሎችን ይዞ ሲመለስ ፍየሏ ከፍየሏ ጋር ስታወራ ነቢዩላህ ሱለይማን ይሰማታል። ከዛ በኋላ እቺ ፍየል ምን ትላታለች ለልጅቷ? አንቺ ነው ቶሎ ቶሎ ሂጂ ነው የምልሽ፣ የዛሬ ዓመት እኮ እህትሽን ከዚህ ቦታ ላይ ነው አውሬ የበላት፣ ልትበይ ትፈልጋለች፣ ቶሎ ሂጂ ስትላት ይሰማሉ ነቢዩ ሱለይማን። ከዛ ያንን ሰውዬ ያስጠሩትና የሚጠብቃቸውን የዛሬ ዓመት እዚህ ቦታ ላይ ምን ተከስቷል በእነዚህ ፍየል ቤተሰቦች ላይ አሉ። አይ የዛሬ ዓመትማ የዚችኛይቱ ትልቅ እህት ተበልታ ነበር በዱር አውሬ፣ አሃ ለዛ ነው እንዲህ ስትል የሰማሁት አሉ። አላህ ስብሓነ ወተዓላ ሁሉን ነገር እንዲሰሙ አድርጓቸው ነበር። ስልጣናቸው የሚገርም። ነገር ግን ነቢዩላህ ሱለይማን ምን አሉ?
ከኛ ስልጣን እኛ ከያዝነው ንብረት አንዲት ተስቢሕ ትበልጣለች። ምን አይነት ፈድል ነው ኢኽዋኒ! ይህ ዚክር የሚባለው ደረጃው ትልቅ ነው። እስኪ ይሄ ዚክር አንድ ሰው ቁጭ ብሎ አላህን ሲያስታውስ ነው። መጃሊሱ ዚክር እሳ ተሰብስበ አላህን ማስታወስ ደረጃው ምንድን ነው? መጃሊሱ ዚክር ማለት መስጂድ ውስጥ ሙሐደራ ይኖራል። ሄደህ ቁጭ ብለህ ማዳመጥ፣ እሱ ሙሐደራ ይሰጥ፣ ወይም ሹራ ላይ ተሰብስበ አላህን ማስታወስ፣ አሊያም ደግሞ ሌላ ነገሮች ካሴት ከፍተ ማዳመጥ። ይሄም ይገባል ራሱ። እኔ እናገራለሁ፣ አንተ VCD ወይ ቴፕ ከፍተ፣ የቴፕ ካሴት ከፍተ ታዳምጣለህ። ተሰብስበን አላህን እያወሰን ነው። እኔ እየተናገርኩ ነው፣ አንተ ከፍተህ እያዳመጥክ። ይሄ መጃሊሱ ዚክር ይባላል። ተቀማምጠን አላህን ስብሓነ ወተዓላ ማስታወስ። ይህ ደግሞ ለየት ያለ ደረጃ አለው። ነቢዩ ስ ሰለም أخرجه مسلم من حديث أبي هريرة፣ አቢ ሁረይራ ባወሩት ሐዲስ ላይ ነቢዩ ስ ሰለም ምን ይላሉ? قال قال رسول الله صلى الله عليه وسلم: ما جلس قوم مجلسا يذكر الله عز وجل። ሰዎች እኮ አይቀማመጡም መቀማመጥን አላህን ስብሓነ ወተዓላ ለማስታወስ إلا حفت بهم الملائكة፣ መላይኮች የከበቧቸው ቢሆን እንጂ። ስብሓንላህ፣ እኛውን አናያቸው፣ ነገር ግን መላይኮች እኛን ይከቡናል። የአላህ ስብሓነ ወተዓላ መላይኮች ወርደው እኛን ይከቡናል። ወገሽየትሁም ራሕማ፣ የአላህ እዝነት መጥቶ ይሸፍናቸዋል። ወዘከረሁም ላሁ ተዓላ ፊመን ዐንደህ፣ አላህ ስብሓነ ወተዓላ እሱ ዘንድ ያስታውሰናል። ምን አይነት ደረጃ ነው ስብሓንላህ! እንዲህ ከፍተህ አሁን ይህን VCD ስታዳምጥ ወይ ይህን ካሴት አላህን አብረን እያስታወስን ነው። አላህ ስብሓነ ወተዓላ መላኢኮች እንዲከቡን ያደርጋል። ረሕመቱ ይወርድብናል። እሱ ዘንድ ያወሰናል። መጃሊሱ ዚክር ፈድሉ ዐዚም ነው። ነቢዩ ስ ሰለም ይህ ተሰብስበው አላህን ማስታወስ የሰራነውን ወንጀል ወደ ሐሰናት ይቀይራል ይላሉ። قال عليه الصلاة والسلام፣ ነቢይ ስ ሰለም ምን አሉ? ما من قوم اجتمعوا يذكروا الله تعالى لا يريدون بذلك إلا وجهه። ሰዎች እኮ ተቀምጠው ተሰብስበው አላህን አያስታውሱም። በዚህ መቀማመጣቸው ላይ የአላህን ፊት እንጂ ሌላ ግን አልፈለጉበትም። ዱንያዊ ጥቅም አይደለም፣ ሰው እንዲያደንቃቸው አይደለም። ይሄን ያደረጉት ለምንድን ነው? አላህ ስብሓነ ወተዓላ እንዲወዳቸው፣ እዛ ቦታ ላይ በመሰብሰባቸው እንዲምራቸው፣ ይህን ብቻ ዓላማ አድርገው ከተሰበሰቡ ኢላ ናዳሁም ሙናድን ሚነ ሰማ፣ ከሰማይ በኩል ተጣሪ ይጠራቸዋል። ያን መጃሊሱ ዚክሩን እኮ ጨርሰው ሲነሱ ማለት ነው። ተጣሪ ይጠራል። ምን ይላል? ቁሙ፣ ተነሱ በሉ፣ ቁሙ መግፉረን ለኩም ቀድ ቡድለት ሰይአቲኩም ሐሰናት ይላቸዋል። በሉ ተነሱ፣ የሰራችሁት ወንጀል ወደ ሐሰናት ተገልብጦላችኋል። ስብሓንላህ፣ የሰራህ ወንጀል እንዲህ ተሰብስበ በማዳመጥ ወደ ሐሰናት ይቀየርልሃል። እና ወንድሞቼ፣ መስጂድ ውስጥ ሙሐደራ አለ ከተባለ፣ ሹራ አለ ከተባለ፣ እንደው የሚጠቅመን ነገር እንኳ ባናገኝም ብለን ብናስብ እንሰብሰብ። ይህን ጸጋ ለማግኘት መላኢካ ይከብ ዘንድ፣ አላህ እሱ ዘንድ ያወሳ ዘንድ፣ ረሕመቱ ይዘንብብ ዘንድ። ያ አላህ፣ ምን አይነት ደረጃ ነው ይሄ? ይህን ለማግኘት እንኳ ስንል ሄደን መቀማመጥ መቻል አለብን። በጣም የሚገርመው ሐዲስ ስለ መጃሊስ ዚክር ነቢይ ተሰብስበው አላህን ስለማውሳት የተናገሩት፣ وخرج النبي صلى الله عليه وسلم ذات يوم على أصحابه فوجدهم جالسين። አንድ ነቢይ ስ ሰለም ከቤታቸው ሲወጡ ባልደረቦቻቸው ሰሓቦች ተሰብስበው ቁጭ ብለው አገኟቸው። قال فقال ነቢዩ ስ ሰለም ምን አሉ? ما أجلسكم፣ እዚህ ቦታ ላይ ያስቀመጣችሁ ምንድን ነው አሉ። قالوا جلسنا نذكر الله يا رسول الله፣ እኛማ የተቀመጥነው አላህን ስብሓነ ወተዓላ እያስታወስን ነው፣ በአላህ ዲን ላይ እየተመካከርን በዚህ ጉዳይ ነው የተቀማመጠ ነው አሉ ለአላህ መልእክተኛ። ነቢዩ ስ ሰለም ለማረጋገጥ ምን አሉ? قالوا آلله ما أجلسكم إلا هذا፣ እንደው በአላህ የሆነባችሁ ይህ እንጂ ሌላ ጉዳይ አላስቀመጣችሁም፣ የተቀመጣችሁት ለዚህ ጉዳይ ነው፣ እስኪ ንገሩኝ አሉ። قالوا آلله ما أجلسنا إلا هذا፣ አዎ በአላህ ይሁንብን፣ እኛ የተቀመጥነው አላህን ስብሓነ ወተዓላ ለማስታወስ ብቻ ነው፣ ሌላ ነገር እያደረግን አይደለም አሉ። قال النبي صلى الله عليه وسلم፣ ነቢዩ ስ ሰለም ምን አሉ? إني لم أسألكم تهمة لكم አሉ። እኔ እኮ የጠየቅኳችሁ ተጠራጥሬያችሁ እየተቸዋችሁ እየወቀስኳችሁ አይደለም። ولكن አሉ፣ የሚገርመው ነገር ግን አሉ፣ بلغني أن الله يباهي بكم الملائكة፣ ወሬ ከሰማይ ቀበሌ ዜና መጦልኝ ነው አሉ ነቢ ስ ሰለም። ከሰማይ ዓለም ሌላ ዜና መጦልኝ ነው። አላህ ስብሓነ ወተዓላ يباهي بكم الملائكة፣ መላኢኮቹም በእናንተ እየፎክረባቸው ነው። ባሮችን እዩዋቸው ተሰብስበው እኔ ልጅ ያወሱኝ፣ አላህ በእናንተ ሰማይ ቀበሌ ላይ ይፎክርባቸዋል ለመላኢኮች። ያ አላህ፣ أي رفعة للبشرية፣ ይህ ምን አይነት ደረጃ ነው? አነ ደዒፉ ዘሊሉ፣ እኔ ምገርም ደካማ ፍጡር ነኝ። በቀን ሶስቴ ምበላ፣ ሽንት ቤት ምመላለስ፣ አላህ ስብሓን ወተዓላ በእኔ ይፎክራል። ጭራሽ ለመላይኮቹ ለእሱ ተወዳጅ ታዛዥ በሆኑት ባሮች ምን አይነት ደረጃ ነው ዚክር ያለ? እኔ እናንተ ተሰብስበን እንዲህ በማውሳታችን አላሁ ስብሓነሁ ወተዓላ ለመላይኮች ይፎክርባቸዋል። እዩዋቸው ባሮቼ፣ አዩ ሪፍዓትን ሃዛ፣ ሱብሓነላህ። ይሄ ተሰብስበው አላህን ስብሓነ ወተዓላ ማስታወስ የነቢዩ ስ ሰለም ውርስ ነው። ጥለውልን የሄዱት ውርሳቸው ሚራታቸው ነው። وعن أبي هريرة رضي الله عنه أنه دخل السوق وقال፣ አንዴ አቡ ሁረይራ ረዲየላሁ አንሁ ታላቁ ሰሓባ፣ ለዚህ ኡማ ብዙ ሐዲስን ያስተላለፉት የነቢዩ የቅርብ ባልደረባ አቡ ሁረይራ አንዴ ከመስጂድ ቆይተው ወደ ሱቅ ወጡ፣ ወደ መርካቶ። ወቃለ ብሎ አሉ ለህዝቦቹ ሱቅ ላይ መርካቶ ላሉት፣ አራኩም ሃሁና ወሚራሱ ረሱልላህ ዩቀሰሙ ፊ ልመስጅድ፣ ከዚህ ትሰበሰባላችሁ እንዴ የነቢዩ ስ ሰለም ውርስ እየተከፋፈለ መስጂድ ውስጥ እዚህ ምን ትሰራላችሁ? ህዝቦቹ ተጣድፈው ሄዱ። ፈዘሀበ ናሱ ኢላ ልመስጅድ ወተረኩ ሱቅ፣ ሱቃቸውን ሳይዘጉ ጥለው ሩጫ የነቢዩን ንብረት ለማግኘት። ምናልባት ብርድ ልብሳቸው ቢኖር፣ ልብሳቸው ቢኖር፣ እቃቸው ቢኖር፣ የነቢዩን እቃ አትፈልግም ወንድሜ? ያ አላህ፣ ይህም ፈልገው ሩጠው ሄዱ። ሲያዩት ፈለም የረው ሚራተን፣ የሚከፋፈል ውርስ የለም። ፈቃሉ ተመለሱና ወደ አቡ ሁረይራ ምን አሉት? ያ አባ ሁረይራ ማ ረአይና ሚራተን ዩቀሰሙ ፊ ልመስጅድ፣ መስጅድ ላይ አንተ እንዳልከን የሚከፋፈሉት ውርስ የለም አሉት። ቃለ ፈማዛ ረአይቱም፣ ምን አያችሁ እስኪ ንገሩኝ አሉ አቡ ሁረይራ ረዲየላሁ አንሁ። ቃሉ ረአይና ቀውመን የዝኩሩ ላህ ዐዘ ወጀል ወየቅረኡነ አልቁርአን፣ እኛማ መስጂድ ውስጥ ያየነው ሰዎች ተሰብስበው ግማሹ በዛ ቁርአን ይቀራል፣ ግማሹ ዚክር ያደርጋል፣ ግማሹ ይቀራል። ይህን ያየነው አሉ። ቃል አቡ ሁረይራ ምን አሉ? ፈዛሊከ ሚራሱ ረሱልላህ፣ ይህ ነቢዩ ስ ሰለም ውርስ ይሄ እንጂ ሌላ ነው እንዴ? ይህ እኮ ነው ውርሳቸው ጥለውት የሄዱት። ነቢዩ ስ ሰለም ምን ኑሯቸው ነው ንብረት የሚያወርሱት? ሱብሓነላህ። እኔ እናንተን ካለንበት ጨለማ ለማውጣት ድንጋይ ሆዳቸው ላይ ሁለት ድንጋይ አስረዋል ረሱል ስ ሰለም። አይሻ ረዲየላሁ አንሃ ምን ትላለች? እኛ ቤት ውስጥ ትላለች 2 ወር አስወዳኒ ሁለት ጥቁር ነገሮች እየበላን ውሃና ተምር ብቻ እየጠጣን እሳት ሳይነድ ቤታችን ውስጥ 2 ወር ያልፍ ነበር ትላለች እናታችን አይሻ ረዲየላሁ አንሃ። ረሱል እንዲህ ተቸግረው ነው ያሳለፉት። ምን ውርስ ኖሯቸው ይከፋፈላል? ለኡመታቸው የተውት ረሱል ስ ሰለም ውርስ ይህ ነው። الذكر والقرآن والدعوة والمحاضرة፣ ይህን ነው ነቢዩ ስ ሰለም ለኡመታቸው የተውት። ስለዚህ ዚክር ተሰብስቦ ማድረግ፣ ተሰብስቦ ሙሐደራ ማዳመጥ፣ ይህን ከፍተህ እንዲህ ማዳመጥ የነቢዩን ውርስ እየያዝክ ነው ወንድሜ፣ እህቴ፣ እናቶቼ፣ አባቶቼ። ነቢዩ ስ ሰለም የሚገርም ሐዲስ ላይ ይናገር ወቃል አቡ ሁረይራ፣ አቡ ሁረይራ ምን ይላሉ ዘገባው ሲናገሩ? إن أهل السماء ليتراءون بيوت أهل الأرض التي يذكر فيها اسم الله تعالى كما تتراءى النجوم ይላሉ። የሰማይ ዓለም ነዋሪዎች፣ ሰማይ ላይ የሚኖሩ መላኢኮች ዱንያ ላይ ዚክር የሚደረግበትን ቤት፣ ሙሐደራ የሚሰጥበትን ቦታ፣ ተሰብስበው ስለ አላህ የሚመካከሩበትን ቦታን ልክ እኛ ከዚህ ወደ ጨረቃ ስናይ፣ ወደ ሰማይ ስናይ የምናያቸው የሚያበሩ ከዋክብቶች አሉ። ልክ እንደዛ ከሰማይ ወደ መሬት ሲያዩት የሚበሩ ቤቶች እነዚህ ቤቶች ናቸው። ቤት ላይ ዘፈን የከፈትክ እንደውም በ VCD ጨለማ ነው ቤት ከሰማይ ሲታይ። ሙዚቃ ከፍተ የምታይ ከሆነ ጨለማ ነው። ሙሐደራ የከፈትክ እንደውም ከሰማይ ሲታይ ያንተ ቤት ኑር ነው መላይኮች የሚያዩት። ያ አላህ፣ ይህም እስኪ ምን ያህሎቻችን ቤታችን ከላይ በኩል ሲታይ ኑር ለማድረግ ያሰብነው? ምን ያህሎቻችንን ቤት ውስጥ ማታ ስንገባ ኑር የምናደርገው ቤታችን?